ሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በትግራይ ክልል በጤና፣ በመሰረተ ልማት፣ በሰብአዊ ድጋፍ፣ በግብርናና በሕግ ማስከበር ዙሪያ የተሰሩ ስራዎችን ለተሳታፊው አቅርበዋል። በሕግ ማስከበር ተልዕኮ በትግራይ ክልል የተፈጸሙ የተባሉ ወንጀሎችን ለማጣራት መንግስት እየሰራ መሆኑን የተናገሩት የሰላም ሚኒስትሯ፣ በወታደራዊ ፍርድ ቤት በአስገድዶ መድፈርና በንጹሐን ግድያ የተጠረጠሩ 60 ወታደሮች ጉዳያቸው እየታየ መሆኑንና የፍርድ ውሳኔ የተላለፈባቸው መኖራቸውንም ተናግረዋል።
We are working on the basis of four mechanisms of
በአራት የአሰራር ዘዴዎች ተጠያቂነትን ለማስፈን እየሰራን እንገኛለን። አንደኛው በመከላከያ ፍትህ ስርዓት፣ ሁለተኛው በፌዴራል የፍትህ ስርዓት፣ ሶስተኛው በክልላዊ የፍትህ ስርዓትና አራተኛው በቅንጅት በኢትዮጵያና በተባበሩት መንግስታት ድርጅት ሰብአዊ መብቶች ኮሚሽን ነው። የወታደራዊ ፍትህ ስርዓት 60 ወታደሮችን በአስገድዶ መድፈርና ንጹሐንን በመግደል ወንጀል ተጠርጥረው ጉዳያቸው እየታየ ሲሆን በተወሰኑት ላይ የፍርድ ውሳኔ ተላልፎባቸዋል። የፌዴራል ፍትህ ስርዓቱም በማይካድራና አክሱም ንጹሐን ግድያ እያጣራ ይገኛል።
መንግስት በክልሉ ተጨባጭ የሆነ ለውጥ እያመጣ ቢሆንም አሁንም የተለያዩ ችግሮች መኖራቸውን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናግረዋል።
There is visible and commendable progress in Tigray.
የሚታይ ለውጥ በትግራይ ክልል አለ። ይህ የተሰራው እጅግ አስቸጋሪ በሆነ ሁኔታ ውስጥ ነው። በግብርና፣ በሰብአዊ ድጋፍ፣ በጤና፣ በትምህርት፣ በውሃና መሰረተ ልማቶችን በመጠገን መንግስት አመርቂ ስራዎችን ሰርቷል። ነገር ግን አሁንም የተለያዩ ችግሮች አሉ። የሀብት እጥረትና በተለያዩ ውስን ቦታዎች ያሉ የጸጥታ ስጋቶችም ይጠቀሳሉ።
ከመንግስት ጎን ለጎን በትግራይ ክልል እየተንቀሳቀሱ ያሉ የሰብአዊ ድጋፍ አድራጊ ድርጅቶች ታሪካዊ የሚባል ድጋፍን በፈተና ውስጥ ሆነው እያደረጉ መሆኑን የጠቀሱት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ ውስን ድርጅቶች ግን የተሳሳተ መረጃን በማሰራጨት የዓለም አቀፉ ማህበረሰብ ለማወዛገብ እየሰሩ ነው ብለዋል።
We really appreciate UN agencies.
ታሪካዊ የሆነ ድጋፎችን እያደረጋችሁ የምትገኙ የተባበሩ መንግስታት ድርጅቶችና መንግስታዊ ያልሆናችሁ ዓለም አቀፍ ድርጅቶች በእውነቱ አደንቃችኋለሁ። የዓለም አቀፍ ድጋፎችና ጥረት እጅግ በጣም አስፈላጊ ነው። አዎንታዊና የሚጠበቅባችሁን ሚና የምትጫወቱትን አደንቃለሁ። ነገር ግን ጥቂት የሆኑ ድርጅቶች አሉታዊ ሚና እየተጫወቱ ነው። ይህም መሰረት የሌለውና ያልተረጋገጠ መረጃን በትግራይ ክልል መኖሩን በማሰራጨት ፖለቲካዊ ለማድረግ የዓለም አቀፉን ማህበረሰብ ለማወዛገብ እየሰሩ ነው። ይህ ደግሞ ተቀባይነት የለውም።
የሰብአዊ ድጋፍን ከማዳረስ አንጻርም መንግስት መጠለያን ከመገንባት አንስቶ ተፈናቃይ ዜጎችን መልሶ ለማቋቋም እየተሰራ ባለው ስራ ድርጅቶች ተጨማሪ ድጋፍ እንዲያደርጉ የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር አብርሃም በላይ ጥሪ አቅርበዋል።
There are more than hundreds of
በትግራይ ክልል ከ100 በላይ አጋሮች አሉን። ነገር ግን እየተደረገ ያለው ድጋፍ እኛ በምንፈልገው ልክ አይደለም። ጊዜያዊ መጠለያዎችን በሚፈለገው ደረጃም አልተሟሉም። በመቀሌ እንኳን 10% ብቻ ነው ያለው። ጥሪ የማቀርበው የዝናብ ጊዜ ከመምጣቱ በፊት ቢያንስ ጊዜያዊ መጠለያዎች እንዲኖሩን ብታግዙን ነው። ተፈናቃዮች ወደ ቤታቸው ለመመለስና ለማቋቋም በጋራ መስራትም ይገባናል።
ከሀገራት አምባሳደሮችና ከሰብአዊ ድጋፍ አድራጊ ድርጅት ተወካዮች ጋር የተደረገው ውይይትም በክልሉ ከሰብአዊ ድጋፍ ጋር ተያይዞ የሚታዩ ችግሮችን በመለየት ተናቦ ለመስራት ታሳቢ ያደረገ መሆኑን ተገልጿል።